በውጥረት የተሞላ የሶማሌላንድ ምርጫ። ሶማሊያ ከዚያድ ባሬ መንግስት በኋላ ጥንካሬዋ ላሾ፣ አንድነቷ ተበታትኖ failed state ወይንም የከሸፈች ሀገር መሆኗ ጥያቄ የሌለው ሀቅ ነው። የሀገሪቷ መከላከያ አልሸባብ የተባለውን አሸባሪ ቡድን መቆጣጠር ተስኖት ኢትዮጵያን ጨምሮ በሌሎች አጋዥ ሀገራት ወታደሮች ህልውና የቆመችውን ሶማሌ ታላቂቷ ሶማሌ ተረስታ አሁን ያለውን ግዛቷን እንኳን ወግ ማስያዝ ከብዷታል። ኢትዮጵያ ከሶማሌላንድ ጋር በገባችው ስምምነት መሰረት የሶማሌላንድን ሀገርነት እወቁልኝ ስትል፣ አሜሪካም ደግሞ በቅርቡ ሶማሌላንድን እንደ አንዲት ሉዓላዊ ሀገር እቀበላለሁ የሚል አስተያየት እየሰጠች ትገኛለች። በተያያዘ ዜና የጁባላንድ ራስ ገዝ ፕሬዝዳንት አህመድ ማዶቤ ዛሬ የራስ ገዟ ፕሬዝዳንት ሆነው በድጋሚ ተመርጠዋል። ማዶቤ በድጋሚ ፕሬዝዳንት ሆነው የተመረጡት የራስ ገዟ ፓርላማ በሰጠው ድምጽ ነው። ጁባላንድ ቀጥተኛ ያልሆነውን ፕሬዝዳንታዊ ምርጫ ያደረገችው የፌዴራል መንግስት ካቢኔ በአገሪቱ የሚካሄደው ምርጫ በሙሉ ቀጥተኛ የሆነ የአንድ ሰው አንድ ድምጽ የምርጫ ስርዓት እንዲከተሉ የሚያስገድድ አዋጅ ባጸደቀ ማግስት ነው። ሆኖም ጁባላንድ እና ፑንትላንድ የፌዴራል መንግስቱን ቀጥተኛ ምርጫ ስርዓት አልተቀበሉትም። ጁባላንድ ይህንን ምርጫ ለማካሄድ ዝግጅት ማድረግ ከጀመረች ወዲህ በሞቃዲሾ እና በኪስማዩ መካከል ከፍተኛ ውጥረት ሰፍኗል። ፌዴራል መንግስቱም ወደ ግዛቷ ድንበር ወታደሮቹን እያሰማራ እንደሆነ ተናግሯል። ከዚህ በመቀጠል የሶማሌ ካቢኔ ጁባላንድ ራስ ገዝ ትላንት ያካሄደችውን ፕሬዝዳንታዊ ምርጫ ሙሉ በሙሉ ውድቅ አድርጓል። አህመድ ማዶቤ የግዛቲቷ ፕሬዝዳንት ሆነው ለሶስተኛ ጊዜ የተመረጡበት ምርጫ የሀገሪቱን ህገ መንግስት የምርጫ ህግ ይጥሳል በማለት ከሷል። ማዶቤ ህገ መንግስቱን ጥሷል በማለት አቃቢ ህግ ክስ እንዲመሰረትባቸው ካቢኔው ትዕዛዝ የሰጠ ሲሆን ውጥረቱም ወደ ግጭት ሊያመራ ይችላል ተብሎ ተሰግቷል ስትል ዋዜማ ዘግባለች። ምናልባትም ይህ ውጥረት አይሎ ወደ ግጭት የሚገባ ከሆነ ቀጠናው ላይ በአንጻራዊነት የሚታየውን ሰላም ትልቅ ውጥንቅጥ ውስጥ እንደሚከተው ባለሙያዎች ግምታቸውን አስፍረዋል። በዚህ ላይ ቀጠናው የጦርነት አውድማ ከሆነ በብዙ ተዋናዮች የሚታጀብ proxy war እንደሚሆን ጥያቄ ውስጥ አያስገባም።
አስመራና ሞቃዲሾ ገጠሙ። ኤርትራና ሶማሊያ ላለፉት ዓመታት እጅና ጓንት ሆነው ሲዋደዱ፣ ኢትዮጵያ አንዴ ዳር ቆማ ሌላም ጊዜ ጠጋም ለማለት እያሻች ታፈገፍጋለች። እነዚህ ሁለት ጎረቤታሞች ከኢትዮጵያ ጋር አንድ የሚያደርጋቸው ሺህ የሰላም ታሪኮች ቢኖርም፣ የኤርትራን ሕዝብ ከትግራይ የበለጠ የሚቀርበው ባይኖርም፣ የሶማሊያን ሕዝብ ከሶማሊያ በላይ የተዛመደ ባይኖርም፣ ያለፉት ትልልቅ የምስራቅ አፍሪካ ቁርሾዎች ግን ከዚሁ ስፍራዎች ተነስተዋል። ፕሬዚዳንት ኢሳያስ አፈወርቂ ዛሬ አስመራ ውስጥ ከሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አል-ቡርሃን ጋር በሁለትዮሽ ግንኙነታቸውና በሱዳን ጦርነት ዙሪያ ተወያይተዋል። ኢሳያስ የሱዳኑ ጦርነት በሱዳናውያንና በወዳጅ ጎረቤት ሀገራት ጥረት ብቻ ሊፈታ እንደሚገባ አቋማቸውን ለቡርሃን እንደገለጡላቸው የኤርትራ መንግስት ቃል አቀባይ የማነ ገብረመስቀል ገልጸዋል። ቡርሃን የደህንነት ሚኒስቴራቸውን ሉቴናንት ጀነራል አህመድ ሞፋዳልን ጭምር አስከትለው በአስመራ ባደረጉት ቆይታ ከኢሳያስ ጋር በቀጠናዊና ጂኦፖለቲካዊ ጉዳዮች ዙሪያ ጭምር ተወያይተዋል ተብሏል።